ማስፈራራት ከምትከሰከሱ እያለ ነው ሰውዬው።
አይ፣ የሚከሰከስ plane ውስጥ ለምን አስገባን?
ኧረ ዝም በለው።
አንፈልግም። ይኸው እስኪ ቀመኝ ስልክ። ለምን? Why? He is kidnapping። በቃ ይግደለኝ፣ ይግደለኝ።
እሱ ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ።
በጣም እንትን ስለምል አንድ ቀን ራሴን ለማጥፋት መድኃኒት ውጫለሁ። ምንም የሚሆን መድኃኒት የገዙልኝ።
ሰላም ሰላም፣ ውድ በሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ ይመስገነው። በእኔ በኩል በጣም ሰላም ነኝ፣ ደህና ነኝ። ዛሬም በተለያዩ ቪዲዮዎች መጥቻለሁኝ። በጆን ዳንኤል በዋንቲያ ጉዳይ ላይ አተኩራለሁኝ። ጆን ዳንኤል፣ ቲክቶከር ጆን ዳንኤል አውሮፕላን እገታ በሚመስል መልኩ ሊቀጣ ፍርድ ቤት ቀርቧል። እንከታተለው።
ከምትከሰከሱ እያለ ነው ሰውዬው።
አይ፣ የሚከሰከስ plane ውስጥ ለምን አስገባን?
ኧረ ዝም በለው ሲጀመር።
አይ፣ ያልተመረመረ plane፣ ፍተሻ ያልተደረገለት ውስጥ ለምን አስገባን? ይሄ እኮ የኛ ችግር አይደለም። እስኪ ይዞን ይከስከስ። እሺ፣ ደግሞ የሚከሰከስ ከሆነ ራሱ የሚከሰከሳል።
ቲክቶክ ላይ በሰፊው በመሳተፍ የምናውቀው ጆን ዳንኤል በተለይ ደግሞ ከዋንቲያ ጋር የተለያዩ የሙዚቃ ጭፈራዎችን፣ ፎቶ style ኦችን ከዋንቲያ ጋር በመስራት እናውቀዋለን ጆን ዳንኤል። ዋንቲያ ደግሞ ከዚህ በፊት ኢቢኤስ ቴሌቪዥን ላይ ቀርባ እናስታውሳለን። በ13 ዓመቷ ተደፍራ፣ ከቤት ወጥታ ተደፍራ ልጅ ወልዳ ጎዳና ላይ ወጥታ ነበረ። በኋላም የተለያየ ድጋፍ ተደርጎላት በሆነ ድርጅት እንድትታገዝም ተደርጎ ነበረ። ከዛ በኋላም ከዛ ድርጅት ወጥታ እንደዚሁ ትንሽ አነጋጋሪ የሆኑ ነገሮችን ስታደርግ እናውቃለን። በእምነቱም ዙሪያ አንድ ጊዜ ፕሮቴስታንት ነኝ፣ አንድ ጊዜ ኦርቶዶክስ ነኝ እያለች ስትንቀሳቀስ እናውቃለን። አሁን ደግሞ ከጆን ዳንኤል ጋር እንደዚህ አይነት የተለያዩ እንቅስቃሴዎችን ያደርጋሉ ማለት ነው። ጆን ዳንኤል ደግሞ አውሮፕላን ውስጥ ሆኖ ግዴታ ካልበረረ ብሎ ተይዟል ማለት ነው።
ስለምል አንድ ቀን ራሴን ለማጥፋት መድኃኒት ውጫለሁ። እዛ ፊቼ ሆስፒታል ሄጄ ጎረቤት ናቸው የደረሱልኝ። እዛ ምናምን ተኛው። እዛ ስተኛ በቃ አባቴን ምናምን ናና የልጅክን የመጨረሻ ቃሏን ስማ ምናምን ሲባል የሬሳ ሳጥን እልክላታለሁ ከቸገራችሁ፣ ሌላ ከኔ ምንም ነገር እንዳትጠብቁ አላቸው። ከዛ በኋላ በቃ እዚሁ ተኚ
ይቺ የኦሮሞ ተወላጇ ዋንቲያ ነች።
ማንም ከጎን ስላልሆነ እዚሁ ተኚ ብለውኝ እዛ ሆስፒታል መተኛት ጀመርኩ። ከዛ እዛ ወለድኩ። ስወልድ እዛው ብር አሰባስበው ነው ለኦፕራሲዮንም ለምንም የሚሆን መድኃኒት የገዙልኝ፣ ሁሉም ነገር ያደረጉልኝ እዛ ሆስፒታሎች ናቸው። ከዛ ቤትም አሰባስበው ምናምን ለልጄ ልብስ ገዝተው ለእኔ ምናምን አድርጉ በቃ አዎ ቤት ተከራዩልኝ። ቤት ውስጥ አስቤዛ ገዙልኝ። ቤት ግቢ ያሉኝ፣ ቤት ገባው። እዛ መኖር ጀመርኩ።
በዚህ መልኩ የምናውቃት የነበረችው ዋንቲያ አሁን ደግሞ ከጆን ዳንኤል ጋር ጥምረት በመፍጠር በቲክቶክ፣ በፌስቡክ የተለያዩ አክሽኖችን በማሳየት፣ አንድ ጊዜም ለሕዝቡ ግራ የሚያጋባ ነገር በማሳየት፣ እምነት አንድ ጊዜ ፕሮቴስታንት፣ አንድ ጊዜ ኦርቶዶክስ፣ የተለያዩ ሞዴል ነክ መሰል ነገሮችን ከባህላችን ወጣ ያሉ እንቅስቃሴዎችንም እያሳዩ ይገኛሉ። ጆን ዳንኤል ደግሞ ለአሸንዳ በዓል ወደ ትግራይ ለበረራ አውሮፕላን ተሳፍረው ነበር ቦሌ አየር መንገድ። በኋላም በከባድ ጉም ስላለ አውሮፕላኑ አይበርም የሚል መልእክት ከበላይ አመራሮች ቢቀርብም ጆን ዳንኤል፣ ቲክቶከር ጆን ዳንኤል ግን በግድ ካልበረረ፣ ብንከሰከስ እንከስከስ ካልበረረ ብሎ አምጾ ነበር ማለት ነው። ቪዲዮ እንከታተላለን።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ።
ጆን ዳንኤል ነው በከፍተኛ ድምጽ የሚያወራው።
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም፣ አንወርድም፣
አንወርድም።
አንፈልግም።
እንግዲህ ጆን ዳንኤል አመራርነቱን ወስዶ ህዝቡም አንወርድም እያለ ይገኛል ማለት ነው። አብዛኛውን
እግዚአብሔር ይኸው፣ እግዚአብሔር ይኸው ልጆች ያዙ።
ለአሸንዳ ሊበሩ ነበሩ።
እግዚአብሔር እግዚአብሔር።
ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ።
የመጣን 5 ሰዓት የመጣም አለ። እኔ የመጣሁበትን እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው፣ ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው። መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ይለኛል።
እንግዲህ ለአሸንዳ ክብረ በዓል ወደ መቀሌ ሊጓዝ የነበረ ተሳፋሪ ነው።
ለምን ዋሽ?
ከደብረ ዘይት ከናዝሬት የመጣናለ መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ፣ ትቀርጻለች፣ መብቷ ነው።
እንደምትሰሙት እንግዲህ ጆን ዳንኤል ይሄ ነው በምስሉ ላይ የምትመለከቱት ከዋንትያ ጋር መብረር አለበት፣ የፈለገ ደህንነት ምናምን ብሎ ነገር የለም፣ ቢከሰከስ ይከስከስ መብረር አለበት ግዴታ እያለ፣ ዋንትያ ነች በፎቶ የምትመለከቷት፣ እያለ ተጓዡን እያነሳሳ እየቀሰቀሰ ህዝቡም ደግሞ ግዴታ ወደ መቀሌ መብረር አለበት እያለ አንወርድም ብለው አምፀው ይገኛሉ ማለት ነው። ቀጣይ የሚሆነውን ደግሞ እንመልከት።
አንተን አልቀረጽኩም፣ የምታወራውን ግን እቀርጻለሁ። ለምን አይቻልም?
አይቻልም።
Why? This is my phone። ከፍዬ ነው የምሄደው አይደለ? የት ነው የትም ቦታ ስሄድ አሁን የትም በኤሚሬትስም ሄጃለሁ። ምንም መቅረጽ መብቴ ነው።
ትክክል ከሆንክ ለምን ትፈራለህ? ለምን ትፈራለህ?
ለምን ለምን አይቻልም?
አይቻልም።
ንገረኝ።
ምክንያት
ከፍዬ ነው የምሄደው። This is my phone። ለምን record ማድረግ ማልችለው?
ምንችለው አሁን እባካችሁ መውረድ የምትፈልጉ ኑ እባካችሁ።
ከምትከሰከሱ ውረዱ ይባላል።
ይኸው እስኪ ቀማኝ ስልክ። ለምን why 20,000 ሰው አለ እዚህ ጋር record አድርጉ። በጉልበት ውሰደው፣ ትችላለች።
ቲክቶክ ላይ live እየቀረጸው ነው ጆን ዳንኤል።
አባ ኢትዮጵያ ኤርላይንስ ብቻ አይደለም።
Live እየቀረጸ ነው እንግዲህ ቲክቶክ ላይ።
ውሰደው በጉልበት እያዳመጣለሁ። እሺ እጅን ዞር አድርግልኝ።
መብትህን መጠየቅ ትችላለህ።
ጠየቅን። የተባልነው ነገር የተወራው ሶስት ነገር ነው። Record አለኝ።
ራስህ ትወጣዋለህ።
እወጣዋለሁ፣ እወጣዋለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ። ግደለኝ፣ እወጣዋለሁ። ግደለኝ። ውሰደኝ፣ ና ውሰደኝ። በጉልበት አሳልፋቸው። ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው፣ መታው፣ መታው። እቀርጽሃለሁ አባቴ። ምንም የሰራሁት ወንጀል የለም። 2 ሰዓት ነው stream ያደረኩት። Everything record ተደርጓል። 27,000 ሰው አለ እዚህ ጋር። ችግር የለም። የምታደርገውን አድርገኝ። ከዛ ጉዴ ይወጣል። Airlines, you have to arrest this person. He is kidnapping. They didn't take the other passengers. Streaming live. ታወራለች፣ ታወራለች፣ ታወራለች።
Kidnap ታግተናል ነው የሚለው እንግዲህ።
በቃ ይግደለኝ፣ ይግደለኝ፣ ይግደለኝ።
እንደምታዩት እንግዲህ ከ plane ውስጥ ሁሉ በኃይል ካወጧቸው በኋላ በባስ ውስጥ ገብተውም እንደዚሁ ከባስም ደግሞ አንወርድም እያለ ጆን ዳንኤል እያመፀ ይገኛል ማለት ነው። ህዝቡንም አብሮ እያነሳሳ ይገኛል ማለት ነው። እንግዲህ እንደዚህ አይነቱ ነገር ነው መቆም ያለበት። በከባድ ጉም ሁኔታ በረራ ቢደረግ ህዝብን ነው ለጥፋት የሚዳርገው። ለህግ ቀርቧል።
ሶስት የመቀሌ በረራዎች ነበሩን።
ግን
እነዚህ የመቀሌ በረራዎች እንግዲህ ሁለቱ ተነስተው ቀድመው ከዚህ አሁን አምባጓሮ ከተነሳበት አይሮፕላን ቀድሞ ሁለት በረራዎች ወደ መቀሌ በረራ ማድረግ ጀምረው ነበረ። ከሄዱ በኋላ ግን ማረፍ እንደማይችሉና መመለስ እንዳለባቸው ተነግሯቸው ወደ አዲስ አበባ መመለስ ጀምረው ነበረ። ይህ በሚሆንበት ጊዜ ሶስተኛ አይሮፕላን ለመነሳት እየተዘጋጀ ነው የነበረው። የሁለቱን አይሮፕላኖች መመለስ ሲያውቅ አየር መንገዱ ሶስተኛውም መሄድ አይችልም፣ መነሳት አይችልም። ለእናንተው ደህንነት ነው፣ ለሁላችንም ደህንነት ነው። ደህንነት ከሁሉም ቅድሚያ የምንሰጠው ነገር ስለሆነ የዛሬው በረራ መነሳት አይችልም፣ መውረድ ይኖርባችኋል ብሎ አለን procedure አለን ለሁሉም። የመጀመሪያውን ፓይለቱ announce ያደርጋል። ከዛ በኋላ agent ኦች መጥተው announce ያደርጋሉ። ለሁሉም ጥቂት ናቸው፣ በጣም ጥቂት ልጆች ናቸው። አንነሳም፣ aircraft ኡ አንወርድም በኋላ እንደገና የኤርፖርቱ team leader ኡ ማኔጀሩም ሁሉም እየመጡ ነገሩን በማስረዳት ለሁላችንም ደህንነት እንደሆነ፣ የአየር ጉዳይ እንደሆነ ለማስረዳት ሞክረው ነበረ። ማዳመጥ ያልቻሉ ጥቂት ሰዎች ነበሩ። ይህ በሚሆንበት ጊዜ እንግዲህ ከአየር መንገዱ ቁጥጥር ውጭ ይሆናል። የጸጥታ ኃይሎች መጥተው እነዚህ ልጆች እንዲወርዱ አድርገዋቸው።
በዚህ ሁኔታ ለፍርድ ቀርበው ጆን ዳንኤል እና አራት አምስት አካባቢ ግብረ አበሮቹ ለፍርድ ቀርበው ክስ ላይ ይገኛሉ ማለት ነው። በቀጠሮ ላይ ይገኛሉ ማለት ነው። የተያዙበት ክስ አውሮፕላንን በማገትና በግድ በማብረር ነው። ከ5 ዓመት እስከ 20 ዓመት በሚያስቀጣ ማለት ነው።
ለዝሙቱ፣ እሱ ለግልሙትናው፣ እሱ ኮንሰርት ስላለበት መቀሌ ላይ ኧረ አውሮፕላኑ ይከሰከሳል፣ ይከስከስ። እንዲህ አይነት ደንቆሮ።
እንደምንም ብለን የለም።
የአክቲቪስቶች አስተያየት ነው።
ይሄ የመገናኛ ታክሲ አይደለም፣ የሜክሲኮ ታክሲ አይደለም። እንደምንም ብለን፣ እንደምንም አሸንዳ ስለሆነ እንዳያመልጠን እንደምንም ብለን።
ህግን ታውቃለህ ወይ አንተ ሕፃን ጨቅላ ግማታም የተግማማችሁ?
ልብ ይስጠን፣ ልብ ይስጠን። እንግዲህ የታዋቂ አክቲቪስቶችን አስተያየት ነው። ሌሎችንም እንሰማለን።
ኢትዮጵያውያን፣ ቲክቶከር ጆን ዳንኤል የፈጸመው ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ?
እስከ 20 ዓመት ድረስ።
ነው። ጆን ዳንኤል በጣም ወደው ልጅ ነው። ግን እልም ያልክ ሰገጤ በአንቀልባ ሳይሆን አይቀርም አዲስ አበባ ከቻልሽው እንጂ የአዲስ አበባ ልጅ መሆንን በጣም አሁን የተጠራጠርኩት። ሱሪሽን ከፍ ዝቅ አድርገሽ።
የሞጣ እርግማን ነው ጆን ዳንኤል ላይ የደረሰው። እውነቴን ነው።
ዮናስ ቬጋስ ነው ዮናስ ምናምን የምትለው ማን ነው? ማን ነው? ምንድን ነው? ስሙን አምጣ ከነአያቱ ከነ ቅድመ አያቱ። ትግሬ ነው? አማራ ነው? ጉራጌ ነው? ምንድን ነው? ተለጣፊ ነው? የመናዊ ነው? ምንድን ነው የሰውዬ? በአስቸኳይ አጣርታችሁ አምጡ። ማን ነውና ነው እሱ? ጆን ዳንኤልን ያስፈታዋለሁ። ተረጋጉ። ማነህ? ቅራ ቅምቦ።
እንግዲህ ታዋቂ አክቲቪስቶች የሰጡት አስተያየት ይህን ይመስላል። ጆን ዳንኤል የሰራው ስራ ተገቢ አይደለም። ያን ሁሉ ህዝብ ይዞ ለመፈጥፈጥና ለመከስከስ አደጋ የሚዳርግ ነገር ነው ሲሰራ የነበረው ነገር። እንደገለጽኩላችሁ ከላይ ባለሙያዎችም እንደገለጹት ከ5 ዓመት እስከ 20 ዓመት በሚያስቀጣ ክስ ተከሰው በፍርድ ቤት ተቀምጠው ይገኛሉ ማለት ነው። እንግዲህ ለሁላችንም እግዚአብሔር ልቦናውን ይስጠን ነው የምለው። ውድ በሌ ሚዲያ ተከታታዮች፣ ለዛሬ ያቀረብኩላችሁ ቪዲዮዎች እነዚህን ይመስላሉ። በሌ ሚዲያን subscribe አድርጉ፣ like አድርጉ፣ በ comment ተሳተፉ። በሚቀጥለውም የተለያዩ አዝናኝ፣ አስተማሪና የተለያዩ ቪዲዮዎችን ይዤላችሁ ቀርባለሁኝ። ለዛሬ እዚህ ላይ እሰናበታችኋለሁ። እግዚአብሔር ኢትዮጵያን ይባርክ። Bye bye፣ ቻው።